የሚሆነው አሁን እሱ መጥቶ አስታርቀኝ ቢል ኖሮ ቆንጆ ነበር። አሁን ማስታረቁን ጠልቼ አይደለም። ከዚህ በፊት ከአንዴም ሁለት ጊዜ ቤቱ ያው ወስጄ አስታርቄሽ መጀመሪያ የተጣላችሁ ጊዜ ለምነን አስገብተን ከእንደገና ሌላ ስህተት ሰራ። ስህተት ሲሰራ ደግሞ አንቺ ትተሽ ወጣሽ። ስትመጪ ደግሞ እንደውም በእጅ አትንካ፣ የፈለገ ነገር ብታጠፋ ለእኔ ንገረኝ አልኩት። ትተሽ መጣሽ ቤት። ከዛም ሁለተኛ እንደዚህ አይነት ነገር እንትን ያለፈውን ተጸጽቻለሁ፣ ይህን አይነት ስህተት አልደግምም ብሎ
እና ለልጇ ስትል መስዋዕት ማትከፍለው ነገር የለም። ዝቅ ማለት ነገ ከፍ ያደርጋል።
አሁን እሱ መጥቶ አስታርቀኝ ቢል ኖሮ ቆንጆ ነበር። አሁን ማስታረቁን ጠልቼ አይደለም። ከዚህ በፊት ከአንዴም ሁለት ጊዜ ቤቱ ያው ወስጄ አስታርቄሽ መጀመሪያ የተጣላችሁ ጊዜ ለምነን አስገብተን ከእንደገና ሌላ ስህተት ሰራ። ስህተት ሲሰራ ደግሞ አንቺ ትተሽ ወጣሽ። ስትመጪ ደግሞ እንደውም በእጅ አትንካ፣ የፈለገ ነገር ብታጠፋ ለእኔ ንገረኝ አልኩት። ትተሽ መጣሽ ቤት። ከዛም ሁለተኛ እንደዚህ አይነት ነገር እንትን ያለፈውን ተጸጽቻለሁ፣ ይህን አይነት ስህተት አልደግምም ብሎ ፈርሞ ሄደ። ዘላቂ የሆነ እርቅ የሚያመጣ እርቅ ለማስታረቅ እኔ የምችለውን ሁሉ ጥረት አደርጋለሁኝ። በጉዳዩ ላይ አላህ ጣልቃ ይግባበት። እርቀ ሰላም አላህ ያውርድ። ተስማምታችሁ ተዋዳችሁ የምትኖሩ አላህ ያድርገው። ቤተሰቦችም እንግዲህ ለአንቺ በመውደድ ነው እንጂ ለአንቺ ለምን ዝቅ ያለሽ ነው። ዝቅ ብለሽ ከፍ የምትይበት የሆነ መቃም አላህ ያድልሽ። እሱም ደግሞ ታዛዥ አላህ ያድርገው። እሺ ይበል፣ ልብ ይስጠው፣ ቀልብ ይስጠው፣ ይመለስ፣ የችግር ጋን ይፍረስ፣ ፍቅራችሁ ይታደስ፣ ያለፈው ይለፍ። ከአሁን በኋላ በአጣዳፊ ብስሚላህ ረህማን ረሂም እርቀ ሰላሙ የሚወርድ አላህ ያድርገው። እምቢ ያለ ነገር ሁሉ ከላያችሁ የሚወርድ አላህ ያድርገው። መስማማታችሁ ይምጣ፣ ይለቅታ አርጣጣ፣ የዲን የዱንያ ሀጀታችሁ ይውጣ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በጨቤ ግን እውነት ለመናገር ጨቤን ምን አድርጌ ነው የምትሏት? ያን አክል comment ላይ የምታረክሷት ማለት ነው እንዴ? እናት ለልጇ ስትል አይደለም የልጇን አባት መለመን ይቅራችሁና አስፋልት ቁጭ ብላ የሰውን እጅ አትለምንም እንዴ? ሰው እላዩ ላይ እየተፋባት አሰራም ወይ? ሰው እያንቋሸሸ ስራ አሰራም ወይ? እናት እኮ ለልጇ ስትል ብዙ መስዋዕትነት ትከፍላለች። እናንተ የምትሳደቡ ሰዎች እናት ላትሆኑ ትችላላችሁ። ወንድን አትለማመጭ እንደዚህ እሳይ እውነቴን ነው የምላችሁ፣ እኔ ተረድቻታለሁ። እሷ ቢኒን ፈልጋው ሳይሆን በቃ የልጇ ነገር አሳስቧት ነው። አዎ ልጆች እኛ በተለይ ሴት ስንሆን አባታችን ምን አክል እንደምንወደው ሁላችንም እናውቃለን። እናንተ ብትሆኑ እስኪ በቃ እናንተ ብትሆኑ እናንተ በልጅቷ ቦታ ብትሆኑ ምን ታረጋላችሁ? ከአባታችሁ ከእናታችሁ ነው የምትኖሩት እንዴ? እስኪ እኔ ብሆን ብላችሁ አስቡ። የሆነ ነገር ስትፈርዱ፣ የሆነ ነገር comment ስትጽፉ እኔ ብሆንስ በሉ እንዴ። ከእናትና ከአባት የሚያድግ ልጅ ልዩነቱ በጣም የተለየ ነው። የእናት ፍቅር የአባትን ፍቅር አይቶ ያደገ ልጅ እና በአንድ ወገን ብቻ ያደገ ልጅ በፍጹም አይገናኝም። ስለዚህ የአንዱ በኩል የፈለገ ነገር ቢያሟላ እንደው በቃ ሞቷል ከተባለ እንደው ሞቷል አይመለስም ያ ሰው ሂዷል ተብሎ ተስፋ ይቆረጣል። ነገር ግን በህይወት እያለ በአንድ በኩሉ በአንድ ወገን ብቻ ስታድጉ ብዙ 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 በደል ችግር ይደርስባችኋል። እውነቴን ነው የምላችሁ። እና የወንድን በኩል ስትሉ እሷ እኮ አባቷን መረጠች ትባላላችሁ። እናትን ስትመርጡ እሷ እኮ አባቷን ጥላ እናቷን መረጠች እንደዛ ትባላላችሁ። ያ ነገር ልጇ ላይ እንዳይደርስ ብላ ነው ይህንን ነገር የምታደርገው። እናንተ ደግሞ ምንም ልትረዳት አልቻላችሁም ማለት ነው። እና እናንተ ልጇ ቦታ ሆናችሁ ብታስቡ የእናንተ እናትና አባት ቢለዩ ደስ ይላችኋል እንዴ? እናንተ ቤት ውስጥ አሁን እናትና አባታችን ሳይጣሉ ቀርቶ አይደለም ማለት እናያለን። ማንን ነው ይቅርታ ጠይቁ? ምን በቃ እኔ አሁን እኔ አይቻለሁ አይደል እንዴ? በቃ እማታይ ያልኩበት ጊዜ አለ። በቃ ባባ አንተ ተው ያልኩበት ጊዜ አለ። ምክንያቱም አብሮ እንዲኖሩ ፈልጋለሁ እንዴ። የሆነን ነገር እስኪ ከራሴ የሆነን ነገር ለመፍረድ እኔ እዛ ጋር በሆንስ ብላችሁ አስቡ። ሌላውን ተውትና ማለት ነው እናንተ ማለት ነው እናንተ ወይ የእናንተ ህይወት ያ የጨቤ ህይወት የእናንተ ህይወት ቢሆን ምን ታረጉ ነበር እናንተ? እየዘረች እኮ ነው። ማንንም ተለማምጣ አይደለም እየኖረች ያለችው። የምር ጽድት ብላ ነው እየኖረች ያለችው። ከቢኒያም ከምትኖረው በላይ እዛ እየኖረች ነው ያለችው፣ ምንም ሳትፈልግ ራሷን ችላ ማለት ነው። ነገር ግን ምንድን ነው እዚህ ጋር ልጇ አለች። በቃ ልጇ አለች። ልጇ አባት ትፈልጋለች። እንዴ በየመንገዱ አባት እያለቻት ልቧ እንዴት ነው የሚሆነው? እንዴት ነው የሚችለው ልቧ? ስለዚህ ለልጅ ብላ የፈለገችውን መስዋዕት ለልጅ ባይሆን ራሱ ሀላል ባሏና ይቅርታ መጠየቋ ምንድን ነው? አሁን ደግሞ ጀግና ናት የምር ሽማግሌ መላኳ ራሱ ማለት ልፍስፍስ አንቺ እንደዚህ ምናምን ሴት አሳዳቢ ያልሻትን commenter አለሽ። የምር እንዴ ዝቅ ማለት ያሰድባል ማለት ነው። እንደኑ ያረቤ እኔ የጨቤን ልብ እንደዚህ አይነት ልብ ስጠኝ፣ ይቅር ባይ ሆኜ ምኖር ለባሌ ታዝዤ በየደቂቃው ይቅርታ ምልበት ልብ ስጠኝ። የምር እንደውም ጎበዝና ልታደንቂያት ይገባል እንጂ እንደዚህ ልታንቋሽሻሽ፣ አንቺ ሴቶችን አሳዳቢ፣ አንቺ አትለማመጪ ወንድ ልጅ ምናምን። እንዴ የምትለማመጠው እኮ ሀላል ያልሆነውን አይደለም እንዴ? ሀላል ያልሆነውን ወንድ ልጅ የሚያለቅሱ ስንት አሉ። አፍቅረኝ አግባኝ እያሉ፣ አፍቅሬ ያለው እያሉ ምንም ቤተሰብ ምንም ያላወቀላቸው ስንት አሉ። እቺ የልጇን አባት ሀላሏን ለምን እንደዚህ ትያለሽ? ኧረ shame ነው፣ ኧረ shame ነው ሀቂቃ ማለት ነው። እና በጣም ነው የምታሳፍሩት የምታናዱት ሀቂቃ እንደኔ ማለት ነው። እና ጨብዬ የኔ ጀግና ጎበዝ፣ ቀጥይበት። በቃ እንደዚህ ነው ይቅር ባይ ልብ ሁሌም ይኖርሽ። የምር በቃ ሁሉንም ለሰው ብለሽ ሳይሆን ለራስሽ ልብሽ ያዘዘሽን ነገር ስሪ። ማንንም አትከተይ። Commentator ኦች የምር በቃ ያስነቅሉሻል። እነሱን አትከታተይ። ቢኒ ከትላንትና ወዲያ live ላይ ገብቶ ስድቡ ያሳድር የምር ትቼ ወጣሁኝ ማለት ነው። በጣም አስጠያፊ ስድብ ያሰድባሉ commentator ኦች ማለት ነው። ስማቸው ሴት ነው፣ ግን ከቢኒያም ጋር የሚሰዳደቡ ስድብ ወዮ ትላላችሁ ማለት ነው። ለማንኛውም በቃ ተዋት፣ በቃ ተዋት፣ ተዋት፣ እሷ የራሷን ህይወት ትኖርበት እላለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናችኋለሁ። እና like ማድረጋችሁን comment ማድረጋችሁን አትርሱ። ቀልብ ግዙ፣ ቀልብ እንግዛ ሁላችንም ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውለታሽ ብዙ ነው።